እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ደግሞ ስለ dental implant ወይም ደግሞ ጥርስ በጎደለበት ቦታ ካለ ደጋፊ ጥርስን መትከል ምን አይነት የምርመራ ሁኔታዎች ይደረጋሉ፣ እንዴትስ ሰዎች ይህንን service ወይም ደግሞ አገልግሎት ማግኘት ይችላሉ፣ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን። Dental implant ወይም ደግሞ ጥርስ በወለቀበት ቦታ ካለ ደጋፊ ጥርስን መትከል አሉ ከሚባሉ ወይም ደግሞ በጣም ዘመናዊ ከሚባሉ የ artificial ጥርስ ተከላ ወይም ደግሞ ዘዴዎች ወይም ደግሞ አማራጮች አንዱ ነው። Dental implant በጣም ብዙ advantage ኦች ወይም ደግሞ ጠቀሜታዎች አሉት። ከሌሎች የጥርስ ሕክምና ወይም ደግሞ የ artificial ጥርስ ተከላ አንጻር በጣም ብዙ የምንላቸው ጥቅሞች አሉት። በአብዛኛው ሰዎች በተለያየ ምክንያት ጥርሳቸውን ያጣሉ። ለምሳሌ አደጋ ሊሆን ይችላል፣ እንደዚህም ደግሞ ህመም ሊሆን ይችላል። እነዚህ በተለይ ጥርስ ከተነቀለ በኋላ ወይም ደግሞ ከዛ ቦታ ጥርስ ከሌለ የአጥንታችን ሁኔታ ወይም ደግሞ እዛ ጋር ጥርሱ የተነቀለበት ቦታ ላይ ያለው አጥንት ከጊዜ ወደ ጊዜ እየሟሟ እየሟሟ የመሄድ ባህሪ ያሳያል። ስለዚህ አንድ ሰው ጥርሱን በጣም የመጨረሻ አማራጭ ነው። በተለይ የሚነቀልበት ምክንያት አሳማኝ ካልሆነ ወይም ደግሞ መታከም የማይችል ከሆነ ብቻ ነው እንደ አማራጭ መነቀል ያለበት። ምክንያቱም ይሄ በተለይ በጊዜ ሂደት የአጥንት መሟሟት ስለሚያስከትል ለ artificial ጥርስ በተለይ ደግሞ ለ dental implant አስቸጋሪ ሊሆን ይችላል። እንደዚሁም ደግሞ ተጨማሪ procedure ኦች ወይም ደግሞ ሕክምናዎችን ሊፈልግ ይችላል። አንድ ሰው የ dental implant አማራጭ ወይም ደግሞ የ dental implant ን ለመጠቀም ወደ ክሊኒክ ሲሄድ የሚደረጉ ነገሮች አሉ። የመጀመሪያው የታካሚ ታሪክ ማወቅ ነው። የታካሚ ታሪክ አስፈላጊነቱ በተለይ እዛ አካባቢ ወይም ደግሞ ጥርሱ የተነቀለበት ቦታ ላይ በአደጋ ወይም ደግሞ በህመም እንደሆነ ማረጋገጥ ያስፈልጋል። እንደዚሁም ደግሞ ለምን ያህል ጊዜ ከተነቀለ እንደቆየ ማወቅ በጣም አስፈላጊ ነው። እንደዚሁም ደግሞ ሌሎች የጤና ሁኔታዎች በጣም ወሳኝነት አላቸው። በተለይ ደግሞ ሲጋራ የሚያጨስ ታካሚ ከሆነ፣ እንደዚሁም ደግሞ የስኳር ህመም ያለበት፣ እንደዚሁም ደግሞ የደም ካንሰር አይነት ህመም ያለባቸው፣ እንደዚሁም ደግሞ ጥርሱ የሚተከልበት ቦታ ላይ የተለያየ የጨረር ህክምና ታካሚው ወስዶ ከሆነ፣ እንደዚሁም ደግሞ ሌሎች የኬሞቴራፒ ህክምናዎች ወይም ደግሞ ለተለያዩ ህመሞች የሚሰጡ የካንሰር መፈወሻ መድኃኒቶች እየወሰደ እንደሆነ ማረጋገጥ ያስፈልጋል። እነዚህ ምክንያቱም ቀጥታ ከህክምናው ጋር ግንኙነት ይኖራቸዋል። እንደዚሁም ደግሞ የህክምናውን success ወይም ደግሞ ውጤታማነት የመቀነስ ባህሪ ያላቸው። ስለዚህ አንድ ሰው ወደ ክሊኒክ ሲመጣ መጀመሪያ የሚጣራው ታሪኩ ይሆናል ማለት ነው። ስለዚህ ከዛ በመቀጠል ታዲያ assessment ወይም ደግሞ ታካሚውን የአፉን ሁኔታ፣ የአፉን ንጽህና፣ እንደዚሁም ደግሞ የህክምና ፍላጎቱን፣ እንደዚሁም ህክምናው ከተደረገለት በኋላ እንዴት መያዝ እንዳለበት የተወሰኑ ማብራሪያዎች ይደረጋሉ። እንደዚሁም ደግሞ overall ያለውን የአፉን ንጽህና የተለያዩ የጥርሱ ሁኔታዎች ላይ ወይም ደግሞ የአፉ ሁኔታዎች ላይ discuss እናደርጋለን ወይም ደግሞ እንነጋገራለን። ምክንያቱም አንድ ሰው implant ካደረገ በኋላ እንደ ማንኛውም ሰው ወይም ደግሞ implant እንዳላደረገ ሰው ጥርሱን በደንብ ማጽዳት ወይም ደግሞ ጥርሱን በደንብ መከታተል ያስፈልጋል። ምክንያቱም implant fail ከሚያደርግባቸው ሁኔታዎች አንዱ ወይም ደግሞ implant ኡ ላይሳካ ከሚችልባቸው ሁኔታዎች አንዱ የአፍ ንጽህና ነው። ስለዚህ ጥሩ የሆነ motivation በጣም ወሳኝነት አለው። Motivated የሆነ የአፍ ንጽህናውን በደንብ ለመጠበቅ ፍላጎት ያለው ታካሚ መሆን በጣም አስፈላጊ ነው። ይህንን ካደረግን በኋላ ቀጥሎ የሚሆነው የራጅ ምርመራ ነው። የራጅ ምርመራዎች ብዙ አማራጮች አሉ። IOP የምንለው ወይም ደግሞ በአፍ ውስጥ ብቻ በመክተት ኤክስሬን ያችን ወይም ደግሞ implant የምናደርግባትን ቦታ ወይም ደግሞ titanium የምንቀብርበትን ቦታ በኤክስሬ ማየት፣ እንደዚሁም ደግሞ OPG የምንለው ኤክስሬ አይነት አለ። ይሄ ደግሞ አጠቃላይ የፊትን ሁኔታ የመንጋጋን፣ እንደዚሁም ደግሞ የላይኛውን መንጋጋ፣ የ sinus ኡን ወይም ደግሞ sinus የምንላቸው structure ኦቹን ከአጥንቱ ጋር ያላቸውን ቅርበት እንደዚሁም አጠቃላይ ፕላን ለማድረግ OPG የሚባለውን ኤክስሬ አይነት ልንጠቀም እንችላለን። እንደዚሁም ደግሞ በተጨማሪ CBCT የምንለው የ CT አይነት ወይም ደግሞ CT scan ብለን የምንጠራው የምርመራ አይነትም እንደዚሁ አስፈላጊ ነው። ምክንያቱም የአጥንቱን quality ለማወቅ ከሚያስችሉን ምርመራዎች አንዱ የ CBCT ምርመራ ነው። ስለዚህ CBCT ላይ የአጥንቱን quality እንደዚሁም ደግሞ የአጥንቱን quantity ብዛትና ጥራቱን በቀላሉ ማወቅ እንችላለን። ስለዚህ በቀላሉ ለታካሚ የሚያስፈልገውን implant ለመምረጥ እንደዚሁም ደግሞ osseointegration ምንለው አለ። አንድ ታካሚ titanium ኡ ከተቀበረ በኋላ ለመዳን የሚወስድበት ጊዜ እንደ መንጋጋው ይወሰናል። ስለዚህ ይህንንም ለመገመት ያስችለናል። እነዚህን ምርመራዎች ካደረግን በኋላ እንደዚሁ በተጨማሪ diagnostic cast የምንላቸው ወይም ደግሞ የተለያዩ ሞዴሎችን ከአፍ ውስጥ የጥርሱን ሁኔታ እንደዚሁም ደግሞ የጥርሷን የወለቀበትን ቦታ assessment የሚሰጠን ሞዴል አለ። እሱንን ደግሞ እንደዚሁ በክሊኒክ ውስጥ እንዲነሳ እናደርጋለን። ስለዚህ እነዚህ ቅድም ያደረግናቸው assessment ኦች overall የታካሚውን ሁኔታ እንደዚሁም ደግሞ ስለዚህ እነዚህን overall assessment ኦች ከሰራን በኋላ ታካሚው ለ implant ወይም ደግሞ ለ dental implant ወይም ደግሞ ደጋፊ ሳይኖረው አንድ ሰው ጥርሱ ከወለቀ በኋላ ቦታው ላይ ጥርስ መትከል እንደሚቻል ማረጋገጥ እንችላለን። ከዚህ በኋላ ወደ ሕክምናው መሄድ ይቻላል ማለት ነው።